السلام عليكم ورحمة الله وبركاته። ዴስኬቲዮብ ተከታታይ እንዴት ናችሁ? ሰላም ናችሁ ወይ? ከኔ ጋር الحمد لله رب العالمين በጣም ሰላም ነኝ። ዛሬ بارك الله فيكم፣ አላህ سبحانه وتعالى ይጠብቃችሁ፣ ሀገራችንን ሰላም አላህ ያድርግልን። ዛሬ አንድ ታሪክ ነው የምነግራችሁ። ትናንትና እንደ አጋጣሚ ሆኖ ቲክቶክ ላይ ዞር ዞር ስል አንድ ነገር ያለው በሳጥን የሆነ ነገር እና ብዙም ቦታ አልሰጠሁትም እና سبحان الله እህቶቼ ልትነቁ ይገባል። ይሄ አንዳንድ ችግሮች ሲፈጠር ወላሂ ንቁ፣ አስተውሉ። ነገን ለነገ ብላችሁ ታስቡ ዛሬ ላይ ህይወታችሁ መኖር ያቃተን ብዙዎቻችን ማለት ነው። እና ስብሓናላህ በሳጥን የሆነ ነገር ያለው ሬሳ እንደሆነ አውቃለሁ፣ ግን ምንድን ነው ምናምን ብዬ ብዙም ቦታ አልሰጠሁትና ወረድ ብዬ ደግሞ አሁንም ስመለከት የሆነች ልጅ ናት። ስብሓናላህ ያው ታምራለች፣ ቀሽቋ ትላለች። ስብሓናላህ ይገርማል። ዛሬ ደግሞ ቲክቶኳ እንዳለ መነገጃ ሆኗል፣ follow አድጓል ማለት ነው። በነገራችን ላይ subscribe አድርጉኝ፣ like አድርጉኝ። የሞት ሰው ለምን ነው የምታሳድጉ? ምሬ ነው ወላሂ። አንዳንዴ ስብሓናላህ ማንም ይሁን አንድ ሰው ሲሞት ኸይረ ስራውም መጥፎ ስራውም ይቋረጣል። ያው ካላህ ጋር ሂሳብ ነው እና አንዳንዴ ያው እህቶች ምስኪን አላህ ይዘንልን፣ ወንድሞችም እንደዛው ብዙዎቻችን በሙዚቃ ታጅበው በተለይ ብዙ እህት ወንድሞች ስብሓናላህ ያለ ሂዳያ ወደ አኼራ የሚሄዱ እህቶች አሉ እና ብዙ ጊዜ ሲሞቱ follow ኣቸው፣ ቻናላቸው፣ subscribe ኣቸው ይበዛል። ስብሓናላህ እና እኔ ግርም ያደርገኛል እና እኔን subscribe አድርጉኝ ማለቴ ነው። ማለቴ ወላሂ የሞተው ሰው አልቆረቁሬ ብሎ ሳይሆን ያው እንግዲህ እኔ በህይወት አለው አሳድጉኝ። ወላሂ እኔ ራሴ አውርቼ የምስቀው ነገር ስዶች እየገረመኝ እኮ ነው። ዘና በሉ የምር የነገን ማንነታችሁን ዛሬ ላይ ኖሩት። ወላሂ ዛሬ ካልኖራችሁ ነገ አትኖሩም ኢንሻአላህ። እና ምን እላችሁ ፈልጌ ነው፣ አላህ ወጥቶ ከመቅረት ይጠብቀን ይጠብቃችሁ። የምር በተለይ ስደት፣ በተለይ እህቶች ሴቶች ማለት ነው። ብዙዎቻችን በብዙ ነገር እናዝናለን፣ እናለቅሳለን፣ እንተክዛለን እና እኔ ብዙም አላየኋት ልጅቷን፣ ግን ያው እኔ አስተማረኝ እኔን ራሱ ማለት ነው። ሱብሃንአላህ እና ብዙ ጊዜ ማስተዋል፣ መመልከት፣ ራሳችሁን ማዳመጥ ይኖርባችኋል። መስራት ብቻ ሳይሆን መብላት ያስፈልጋችኋል። መብላት ብቻ ሳይሆን ለጌታችሁም ዝቅ ማለት ያስፈልጋችኋል። ለጌታችሁ ዝቅ ስትሉ ነገሮችን አካሄዳችሁ ያምራል። የምሬ ነው የምላችሁ። አካሄዳችሁ እንዳያምር ደግሞ ከአላህ ጋር ተገናኙ። ያስቸገራችሁን ነገር ደግሞ አላህን ጠይቁት ብዬ አስባለሁ እኔ ማለት ነው። እኔንም ጭምር ኢንሻአላህ ዱአ አድርጉልኝ ውዶችዬ፣ አላህ ይጠብቃችሁ። ዛሬ ያው እንደ አጋጣሚ ስብሓናላህ መርካቶ ወጥቼ ነበርና ብዙ ያየሁት ነገር አለ። ስብሓናላህ የተመለከትኩት የሰው ልጆች ዱንያ ላይ ላሄራቸው ብቻ ብዙ ነገር አለ። ለማንኛውም ወሰጥ ያኔ መካከለኛ ሰው ሆኖ የምር ለምን መሰላችሁ እንደዛ ምላችሁ? ይህች እህታችን እንግዲህ እንደምታያት እኔ ሙስሊም ትሁን ካፊር ትሁን አላቅም፣ ግን ያው ሬሳዋ ተጭኖ ብዙዎቻችሁ ዩቲዩብ ላይ ስታዟዙሩትም ስላየው ነውና እንደ ሀቅ ማለት ነው። አረብ ሀገር ስትሰሩ ምን ያስፈልጋችኋል? አንደኛ ዋናው ነገር ከአላህ ጋር መገናኘት፣ ሁለተኛ ደግሞ ለእናንተ የሚያስፈልጋችሁ ስራ ነው። ስራ ስትሰሩ ግን መብላት አለባችሁ። ምግብ ሳንበላ ብዙ ጊዜ አረብ ሀገር የሚገርመው ረሃብ የለም፣ አይርብም። ለምን እንደው አላውቅም። እኔ ራሱ ግርም ያደረገኝ ነበረ። ረሃብ አይርብም። የምር የሚርበው ሰው የታደለ ነው። አልሐምዱሊላህ። እና ጭንቀት በቃ ይሆናላል ነገሮችን በጣም ከልክ በላይ ማሰብ። እኔ አንድ ገጠመኝ ልንገራችሁ። እንደሄድኩኝ ኢቃማ ተገዝቶልኝ ነበር ሄድኩኝና ኢቃማ ተገዝቶልኝ ስሄድ ስብሓናላህ ምንም አልቆየ ኢቃማ የተበላ እና ኢቃማዬ ሲበላሽ ቀጥታ በጣም ነበር የተናደድኩት። ከሆነ አጋጣሚ ደግሞ ከሆነ ሰው ጋር ተጣላሁኝና በብዙ ነገር መብሰልሰል ጀመርኩ ማለት ነው። መብሰልሰል ስጀምር አንድ ጊዜ ማለት ነው ሳላስበው kitchen አጥባለሁ። Kitchen ሳጥብ ወይም ደግሞ مطبخ በጣም ውሃ ደፋለሁ ምናምን። ከዛ አንሻተተኝና በቃ ዧ ብዬ ነው የወደቅኩ፣ የእንግላል ማለት ነው። እና ስወድቅ ብዙ ቀን የታመምኩ ልሞት ሁላ መስሎኛል ማለት ነው ወላሂ። እና ምን ልላችሁ ፈልጌ ነው፣ ብዙ ጊዜ ሳትበሉ የምትሰሩ፣ በሆነ ነገር የምትብሰለሰሉ፣ ነገሮችን ከልክ በላይ ማሰብ ትርፉ ምንድን ነው? እናንተ ያው ከአቅም በላይ የስነ አእምሮ የስነ ልቦና በሽተኛ እንዳትሆኑ ያሰጋል። ምሬን እምላችሁ ብዙ ጊዜ በጣም ከባድ ነው እንደዚህ አይነት ነገር። ኢንሻአላህ አላህ ይዘንልንና ማለት ነው። እና እንግዲህ እቺ ሰው እንግዲህ እንደምታዩት እቺ ወገናችንም ትሆን እህታችን ያላቅም አላሁ አለም። እና እሷ አሁን ያው እንግዲህ አሄራ ወድቃን የተባለ ሽንት ቤት ይሁን kitchen አላቅም ብቻ ወድቃ ተገኘች። ይሄው ሬሳዋ ተጭኖ ወደ ቤተሰቦቿ እየተላከ ነው ማለት ነው። አስቡ እንግዲህ የሰው ልጅ ሲሞት ውድ ነው ማለት ነው። የሰው ልጅ ሲሞት ውድ ነው። በህይወት እያለ መጠቃቀም ሲያቅተን ግን ያው ስትሞት ሬሳዋ በክብር እንደዛ ተጭኖ ምናምን እኔ ገረመኝ በጣም። አላህ ይጠብቀን። እና ምንላችሁ ፈልጌ ነው ለራሳችሁ፣ ለህይወታችሁ፣ ለሰውነታችሁ፣ ለአእምሯችሁ ጭንቀት ከባድ በሽታ ነው። የሚገርመው ሰው የማያውቀው በጣም ትልቅ በሽታ መሻሪያው ራሱ መዳኛው በጣም ያስፈራል ማለት ነው። እና ውዶችዬ ለራሳችሁ በጣም ጥንቃቄ ልታረጉ ይገባል። ኢንሻአላህ ባረከላሁ ፊኩም፣ አላህ ይጠብቃችሁና ብዙ ጊዜ ልትጠነቀቁ ይገባል። ብዙ ጊዜና የዛኔ እኔ ስወድቅ ማለት ነው በዛ ሰበብ በጣም ታመምኩ። ቢያንስ ከአንድ አመት በላይ ሐኪም ቤት መላለስ ነበር እና ሳላቀው ራሱ የሚያመኝን ራሱ አላቀው ነበር የዛ ጊዜና ብቻ በቃ ሐኪም ቤት ምናምን እና አንድ አመት ሙሉ በእንትን ያለቀ በመድኃኒት ማለት ነው። እና አንዳንዴ እንደዚህ አይነት ነገር ችግሮች አሉ። ለዚህ ምንድን ነው አለመጨነቅ፣ ምግብን መብላት አለባችሁ በቃ። እንዲሁም ደግሞ ለአላህ ሱብሃነሁ ወተዓላ ሀሳባችሁን ችግራችሁን ለአላህ ንገሩት። በተለይ ደግሞ ሚዲያ ላይ ዘጥ ዘጥ የምትሉ እህቶች ባካችሁ፣ በተለይ ሙስሊሞች አላህን ፍሩ። የምር አንዳንድ እህቶች ደግሞ ብዙ ጊዜ ሙዚቃ የማይሰሙ እህቶች አምሮባቸው ተውበው ቆንጆ ሁነው ለባብሰው ምናምን እህቶች ሚዲያ ላይ ሲወጡ ያማረባቸው ይመስሏቸዋል። ወላሂ አይደለም። ያው እንግዲህ ኢክራምን ተመልከቷት። እህታችን ኢክራም አላህ ይዘንላት፣ አላህ ያሽራት። ዛሬ ላይ የምሬ ነው ሚዲያ ላይ እንደሷ ዘናጭ እንደሷ የምትለብስ ጎበዝ ያኔ በቃ ማለቴ እንዲህ ቲክቶክ ላይ ስታዩት ማለት ነው በጣም በቆንጆ ልብስ ነበር ሀታ ሚያ ልብሱ። እኔ ግን አንድ ነገር ልንገራችሁ፣ ብዙ ጊዜ እንደዚህ አይነት ሰዎች ደስታቸውም ሀዘናቸውም ጥቂት ነው። ቶሎ ይሰበራሉ። ቶሎ ህይወታቸው ሁሉ ምስቅልቅሉ ይወጣል። እነሱ አይደለም እኮ የሚያወጡት፣ አንደኛ አይን ነው። አይን ከባድ ነው። አይን ለጥሩ ነገር ከሆነ ማሻ አላህ የሚል ብዙ የለም፣ ጥቂቶች ናቸው። ምሬ ነው የምላችሁ ወላሂ። እና አይን ነው አንደኛው ማለት ነው። ከዛም በኋላ እዚህ ሚዲያ ላይ የሚወዳችሁ፣ የሚተቻችሁ፣ የሚጠላችሁ ሰው በጣም ብዙ ነው። የሚያደንቃችሁ። የሚገርመው እኮ አንድ ነገር ልንገራችሁ፣ የሚሰድባችሁ ሰው ያ ሰው ጠላታችሁ እንዳይመስላችሁ አለማወቁና የምር ጠላትነቱን በግልጽ እየነገራችሁ ነው። እንዲህ አይነትን ሰው ትጠነቀቁታላችሁ። ከዛስ እወድሻለሁ የኔ ቆንጆ፣ የኔ ፍቅር፣ አንቺ እኮ ውብ ነሽ፣ ታምሪያለሽ፣ ወይኔ ሰዎች እኮ ስለሚጠሉሽ እኮ ነው የሚሰድቡሽ ምናምን እንደዚህ እንደዚህ እያሉ ገደል የሚከቷችሁ እነሱ ናቸው። እነሱን ፍሩ። ምሬ ነው የምለው። እነሱን ከፈራችሁ እናንተ ደስተኛ ትሆናላችሁ። የምር እንደገና ደግሞ አንዳንዴ ሚዲያ ላይ ስትወጡ የምትቀበሉት ብዙ ነገር አለ። ያንን ነገር ወዳችሁ ስድብንም እንደዛው እንዳመጣጡ ትችትንም ምስጋናንም። ለምሳሌ አንድ እህት እኔ እኮ የኔ ቆንጆ ወድሻለሁ ወላሂ ሀቂቃ አፉ በሉኝ እህቶችዬ፣ ማሻአላ ብዙ እህቶች በሚዲያ ላይ እኔን በጣም በቃ ፍቅራችሁን ትገልጹልኛላችሁ። ጀዛኪላሁ ኸይረን ምክራችሁ ደስ የሚል እኔ ለአላህ ብዬ ወድሻለሁ ምናምን ምትሏላችሁ። እናንተን ማለት አይደለም። አዎ ብዙ እህቶች አለን አልሐምዱሊላህ ረብል ዓለሚን። ግን ብዙ እህቶች የሚወዱኝ ወይም የምትወዱኝ እኔ አልሐምዱሊላህ ረብል ዓለሚን በቻልኩት ስወጣ ኒቃብ ለብሼ ነው። እንዲሁም ደግሞ ማስተካከል ያለብኝን ከአቅል ሆናችሁ ከሆነ የሚተቻችሁ ሰው ራሱ እና የሚወዳችሁን ሰው በደንብ ታውቁታላችሁ። ለምሳሌ የሚወዳችሁ ሰው ምክር ከእናንተ ይፈልጋል። እንዲሁም ደግሞ ሀሳባችሁን ሊነግራችሁ፣ ሊያዋያችሁ ችግራችሁን፣ እንዲሁም ደግሞ እናንተ ስትቸገሩ ሊረዳችሁ ምንድን ነው እህቴ ምናምን ብሎ ይመጣል። መምከር ካለበት ቀስ ብሎ ይመክራችኋል። እንዲሁም ደግሞ እናንተ እንድታድጉ የማይጥረው ነገር የለም፣ በቻለው ያግዛችኋል። እንዲሁም ደግሞ ሲቸግረው እንደዚህ እንደዚህ ነበር ብሎ ያማከራችሁ ያንን ተግባራዊ ያደርጋል። እነዚህ ሰዎች በቃ አስተዋይ ለሰውም እንዲሁም ደግሞ እኔ ሳጠፋ ብዙ ነገሮች አሉ። ይሄ ነገር እኮ ስህተት ነው የስኬት ይሄ ነገር እንደዚህ ብለው ማሻላ በውስጥ መስመር ራሱ በተለይ አሁን ላይ አልሐምዱሊላህ ረብል ዓለሚን ቁጥሬም ስላለ ብዙ እህቶች ማሻአላህ ምክራችሁ ደስ ይለኛል። አልሐምዱሊላህ። ያ ማለት ግን እጠላችኋለሁ፣ ትጠሉኛላችሁ፣ ትወዱኛላችሁ ማለት አይደለም። በቦታችሁ በቃ ተቀመጡ፣ ያለ ቦታችሁ አትቀመጡ። ይሄን ነገር ካረጋችሁ ብዙ ሰው ዘንድ ተወዳጅ ትሆናላችሁ። ያ ቀርቶ አላህ ዘንድ በቃ አላህ ከወደዳችሁ አሳልፎ ለማንም አይሰጣችሁና እህቶቼ እባካችሁን እንደው የምሬን የምላችሁ አወጣጣችሁ ራሱ ሚዲያ ላይ ስትወጡ ልክ ያለው ይሁን፣ ልክ ያለው አለባበሳችሁ፣ አመጋገባችሁ፣ አነጋገራችሁ ምሬን ነው የምለው። ለምሳሌ የሆነ ሽቅርቅር ብላችሁ ስትወጡ ብዙ ሰው ነው የምር ስድብ ራሱ አንዳንዴ ትችት ራሱ ምክር ሊሆን ይገባል ሊመክራችሁና የሰው ልጅ ብዙ ጊዜ ከጎናችሁ የሆነ ሰው ነው። አሁን እህታችን ኢክራም እኔ ወላሂ ሀቅ ነው የምናገር፣ ስብሓንላህ አላህ ይዘንላት። የገዛ ወዳጅ የተባሉት ናት የቀበሯት ወዳጆቿ ራሳቸው። ምሬ ነው ስም ብጠቅስ ደስ ባለኝ፣ ምሬ ነው የምላችሁ። እና እሷ በሰዓቱ ሲሰደባት የሆነ ነገር ስትባል ራሱ ወይ ወጣ comment ትሰጣለች፣ ትናገራለች፣ ምን ትላለች፣ ታለቅሳለች። ሀዘኗም ደስቷም ሁሉ ነገር ሚዲያ ወጣ ባንዴ ስብርብር አለች። አላህ ይጠብቀን እና እንደዚህ እንዳትሆኑ እባካችሁ ለራሳችሁ እወቁ፣ ብልጥ ሁኑ፣ አራዳ ሁኑ። የምሬ ነው የምለው።